ቤት ስትቀይሩ እነዚህ ነገራቶች ማወቅ አለባችሁ። ቋንቋ የሚችል ዝቅተኛው ደሞዝ 1200 ሪያል ነው። እናንተ ደግሞ 2 ዓመት ስለሆናችሁ ቋንቋ ትችላላችሁ። የሚያዟችሁን የሚሏችሁን ታውቃላችሁ። ስራ በደንብ ምግብም ቋንቋም ከቻላችሁ ደግሞ 1500 ሪያል ነው። ይሄንን ደሞዝ ሳትነጋገሩ ቤት እንዳትቀይሩ፣ ቤት እንዳትቀይሩ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ ኮንትራታችሁን ስትጨርሱ ሶስት ነገራቶችን መነጋገር አለባችሁ። ሶስት ሸርጦችን እነሱ ላይ ማስቀመጥ አለባችሁ በሚለው መጥቼላችኋለሁ። ብዙ ጥያቄዎች እህቶች በውስጥ ይጠይቁኛል። ነገር ግን እኔ ለጠቅላላ እውቀት እነዚህ ነገራቶች እስኪ ላሳውቃችሁ፣ ለሁላችሁም ስለሚጠቅሙ ለብዙ እህቶች share አድርጉላቸው ማለት ነው። በጣም ጠቃሚ ስለሆነ ነው። ከዛ በፊት የውጭ ብርድ ልብሶችን፣ የአባቶች ጋቢዎችን፣ የእናቶች ጠረሃዎችን፣ ምንጣፎችን፣ የተለያዩ አልባሳቶችን የምትፈልጉ ካላችሁ 0025 1988 24 88 90 ላይ አናግሩን። የውጭ ብርድ ልብሶች ይኖራሉ እኛ ጋር አሉ እና በታማኝነት የምትፈልጉ ቦታ ላይ ማድረስ እንችላለን ማለት ነው። እና ውዶቼ ማሮቼ፣ አሁን ወደ መጣሁበት ስሄድ ስመለስላችሁ መጀመሪያ ደረጃ ኮንትራታችሁን ስትጨርሱ ከነሱ ጋር መነጋገር ያለባችሁ ማስቀመጥ ያለባችሁ ሸርጥ ሶስት ነገራቶች አሉ። የመጀመሪያው ኮንትራት ጨርሰሽ እንዲደግሚ ከፈለጉሽ መጀመሪያ የምትነጋገሪው ስለ ደሞዝሽ ነው። ደሞዝ أول شي أبغى راتب زيادة፣ أول شي أبغى راتب زيادة፣ መጀመሪያ ደሞዝ ጭማሪ እፈልጋለሁ። መጀመሪያ ሸርጥሽ የሚሆነው፣ የመጀመሪያ ህግሽ የሚሆነው ምንድን ነው? የደሞዝ ጭማሪ መሆን አለበት። ከዛ ደግሞ ያልተመቸሽ ነገር አለ። እዚህ ጋር 2 ዓመት መጥታችሁ 2 ዓመት ነው ያስፈረማችሁት አይደለ? ለ2 ዓመት ነው የተፈራረማችሁት አይደለ? ነገር ግን በአሁኑ ምንድን ነው የምታደርጉት? በአሁኑ የምታደርጉት ያልተመቻችሁ ነገር ካለ እነሱ የእናንተን ጉልበት ያለ ስስት ነው አይደለም የሚበሉት፣ ያለ ስስት ነው አይደለ ነይ ሂጂ አምጪ የሚሉሽ። ስለዚህ አንቺም መፍራት የለብሽም። ያለ ስስት በ confidence ስለ አንቺ የሚገልጸውን ነገር፣ ስለ አንቺ መብት የሚገልጸውን ነገር መናገር አለብሽ። ቤት ብትቀይሩት ምን ምን አይነት ቤት እንደሚገጥማችሁ አታውቁም። So ቤት ከምትቀይሩ ይልቅ ለምን ኮንትራቴን ጨርሻለሁ፣ መሳፈር ከፈለኩኝ መሳፈር እችላለሁ። ግን መነጋገር ያለብኝ ነገር ልነጋገር፣ ምን ልነጋገር? ያልተመቼ ነገር ካለ ለምሳሌ ምግብ ከሌለ ስለ ምግብ በደንብ አወራለሁ። ምግቤን አስተካክሉ፣ ምግብ የላችሁም። ትጨቃጨቅ ከሆነ ትጨቃጨቂያለሽ፣ ትቀኛለሽ። የምትቀና ከሆነ ትቀኛለሽ። እኔ ያንቺን ባል ፈልጌ አይደለም የመጣሁት፣ ስራ ፈልጌ ነው የመጣሁት። ይሄንን ነገር ካስተካከልሽ እኔና አንቺ መቀጠል እችላለሁ አንቺ ጋር። ነገር ግን እነዚህ ችግሮች ካልተስተካከሉ እኔ መቀጠል አልችልም። ደሞዝ በየወሩ ማሰጥሽ ከሆነ ደሞዜን በየወሩ ካላመጣሽ እኔ አንቺ ጋር መቀጠል አልችልም። ቤት መቀየር እፈልጋለሁ። ለምን? ይሄ ችግር ስላለ። ለምን ይሄ ችግር ለምን እኔ እየለፋሁ እየደከምኩኝ በጣም እንትኔን energy ን እየጨረስኩኝ ለምንድን ነው በደሞዝ ጉዳይ የምሰቃየው? ለምንድን ነው በረሃብ የምሰቃየው? የሚሰራ ሰው ይበላል። በ confidence መናገር አለባችሁ። ይሄ ችግር هذا في مشكلة في راتب ما تعطيني كل شهر، راتب ما تعطيني كل شهر، ደሞዝ በየወሩ አትሰጭኝም። هذا هو مشكلة واحد። ይሄ አንድ ችግር ነው። هذا مشكلة واحد፣ ይሄ አንድ ችግር ነው። تاني شي ما في أكل፣ ሁለተኛው ምግብ የለም። ሁለተኛው ምግብ የለም ብላችሁ ይሄን ምግብ إذا تصلحي okay ما في مشكلة، أنا بشوفك لين 6 شهر بس، أنا أوقع لك حق 6 شهر بس، لما أشوفك أنت كويسة، أنت طيبة، وأنت يعني زبطتي لي هذا كله، إيش اسمه، إذا بتزبطي لي هذا كله مشكلة okay أنا أمشي معاكي፣ እኔ አብሬሽ እሄዳለሁ። እነዚህን ችግሮች ሁሉ ካስተካከልሽልኝ፣ تزبطي لي هذا كل مشكلة أنا بمشي معاكي በሏት። አብሬሽ እሄዳለሁ፣ አብሬሽ እቀጥላለሁ፣ بمشي معاكي አብሬሽ እቀጥላለሁ እነዚህን ችግሮች ካስተካከልሽ ብላችሁ ሁለተኛ ችግራችሁን ማስተካከል እንዳስተካከሉላችሁ ማድረግ ትችላላችሁ። ያልተመቻችሁ ለምን ሌላ ቤት ብትሄዱ የነዛ ሰዎች ጸባይ ደግሞ ምን እንደሆነ አታውቁትም። ምን እንደሚገጥማችሁ አታውቁትም። ስለዚህ እነዚህ ነገራቶች ስላሉ እናንተ እነዚህ ነገራቶች ተስተካክለውላችሁ እዛው እንድትሰሩ ማድረግ ትችላላችሁ ማለት ነው። ሲቀጥልና ሲቀጣጥል ደግሞ ሌላ ቤት ሄዳችሁ ቤት ልቀይር ብትሉ የእኛ ቢሮዎችና የእኛ ኤጀንሲዎች የታወቁ ናቸው። በስድብ ነው የሚያጥኗችሁ። በስድብ ተሰድበሽ የማታውቂውን ስድብ ነው የሚያሳዩሽ። ስለዚህ እንደዚህ እንዳይሆንባችሁ ተጠንቀቁ ማለት ነው። ሌላውና ሶስተኛው ነገር ደግሞ ከዛ በፊት የምነግራችሁ ነገር ቢኖር መጀመሪያ 2 ዓመት እንዳትፈራረሙ። ሁለተኛ መጀመሪያ 2 ዓመት እንዳትፈራረሙ በፍጹም። ምክንያቱም ባይመቻችሁ የተነጋገራችኋቸውን ንግግሮች ያወራችኋቸውን ንግግሮች ባይፈጽሟቸው እነዛ ሰዎች 2 ዓመት ተፈራርማችሁ ከባድ ነው። መጀመሪያ መፈራረም ያለባችሁ የ6 ወር ነው። የ6 ወር እነሱም ከዛ እየቀጠላችሁ የ6 ወር መፈራረም ትችላላችሁ። የ6 ወር መፈራረም፣ የ6 ወር ወረቀታችሁ መታደስ ይችላል። ለ6 ወር መፈራረም ትችላላችሁ። ከዛ እያያችኋቸው ጸባያቸው ከተስተካከለ أهلا وسهلا፣ ካልተስተካከለ ግን እዛ 6 ወር ጨርሳችሁ مع السلامة ማለት ትችላላችሁ። የማይቻል ነገር የለም። የማይቻል ለምሳሌ የ2 ዓመት ኮንትራት ከተፈራረምሽ 2 ዓመትሽን ነው የምትጨርሻት። የዓመት ከተፈራረምሽ የዓመትሽን ነው የምትጨርሻት። ያስገድዱሻል። ፊርማሽ አላ ያስገድዱሻል። ምክንያቱም የሚረዳሽ ኤምባሲ የለም፣ የሚረዳሽ ኤጀንሲ የለም። ስለዚህ ለራስሽ መብት የምትቆሚው ለራሳችሁ መብት የምትቆሙት እናንተና እናንተ ብቻ ናችሁ። ማድረግ ያለባችሁ መፈራረም ያለባችሁ ለ6 ወር ብቻ ብቻ፣ ከቻላችሁ ለአመት፣ ካልሆነ ረዘም ላድርገው ካላችሁ ለአመት፣ የ2 ዓመት ከሆናችሁ ግን ያው ለጊዜው ሊያስተካክሉላችሁ ይችላሉ ችግሮቹን፣ ከዛ ላያስተካክሉላችሁ ይችላሉ። ምን ታመጣለች? ይህን ያህል ጊዜ ስላላት ምን ታመጣለች ልትባይ ትችላለሽ። ያ እንዳይሆን ደግሞ እናንተ ነቂ የሆናችሁ ለ6 ወር ፈርምልሻለሁ፣ ለ6 ወር بوقع 6 شهر بس خلي بشوف خليك بشوفك ليش ቆይ ليش ማለት ትችላላችሁ። ከዛ ካያችኋቸው በኋላ መቀጠል ካለባችሁ ደግማችሁ የ6 ወር መፈረም ትችላላችሁ። ከዛ በሶስተኛ ደረጃ ደግሞ ምንድን ነው መሰላችሁ፣ ሀገር መግባት ተፈልጋችሁ أبغى إجازة، أبغى أروح إجازة 2 شهر، يعني بقعد 2 شهر إجازة ሄጄ 2 ወር መቆየት እፈልጋለሁ። 2 ወር መቆየት እፈልጋለሁ። ወር ከሆነ أبغى شهر إجازة፣ አንድ ወር إجازة እፈልጋለሁ። أبغى واحد شهر إجازة፣ የአንድ ወር إجازة እፈልጋለሁ ብላችሁ መነጋገር ማውራት ትችላላችሁ። ገባችሁ? ምንም ነገር ከማድረጋችሁ በፊት፣ ምንም ነገር ከማድረጋችሁ በፊት ኮንትራታችሁን ጨርሳችኋል። መሳፈር መብት አላችሁ፣ የመቀጠል መብት አላችሁ። ካስቀጠሏችሁ ህጋችሁን ማስቀመጥ፣ የጎደላችሁን ነገር ማስቀመጥ። የጎደላችሁ ስራ የሚበዛብሽ ከሆነ ይሄን ስራ እኔ አልችልም፣ ከባድ ነገር የምታስነሳሽ ከሆነ እኔ ከባድ ነገር ማንሳት አልችልም፣ ይቅርታ፣ እኔ ሴት ነኝ፣ ከባድ ነገር አላነሳም። ስለዚህ እንደዚህ ብላችሁ እነዛን ነገር ቅድመ ንግግሮቻችሁ ቅድመ ሁኔታዎችን ተነጋግራችሁ ነው መቀጠል ያለባችሁ። የደመወዛችሁ ጉዳይ ደግሞ ስንት መጨመር እንዳለበት፣ ካለዛ ይቅርታ ቤት ቀይራለሁ። ቤት ስቀይሩ ግን ቤት መቀየር ትችላላችሁ። አዎ ትችላላችሁ። ግን ቤት ስቀይሩ እናንተ ያወቃችሁ ናችሁ፣ ስለ ሁሉ ነገር ያወቃችሁ። ደሞዝ ተጨምሮላችሁ ነው ቤት የምትቀይሩት። በ1,000 ብር ሰርተሽ በ1,000 ብር አይደለም ሌላኛው ቤት ላይ የምትቀይረው፣ በ1,000 ብር አይደለም። ምክንያቱም አንቺ ቋንቋ በተወሰነ ደረጃ ትችያለሽ፣ ስራ በተወሰነ በደንብ ስራ ትችያለሽ፣ ቋንቋ በተወሰነ ደረጃ ትችያለሽ። ስለዚህ ቋንቋ የምታቅ ተብሎ ነው የምትቀየረው። ቋንቋ የምታቅ ተብለሽ ስትቀየሪ ደግሞ ቢያንስ ዝቅተኛ ደሞዝ የሚባለው 1200 ሪያል ነው። ዝቅተኛ የሚባለው ደሞዝ 1200 ሪያል ነው። ምግብ ከቻልሽ ደግሞ 1500 ሪያል ነው። 1500 ሪያል። ግን ምንም ቋንቋ ካልቻልሽ ደግሞ 1000 ብር ነው። ምንም ቋንቋ ካልቻልሽ በዛው በ1000 ብር ነው የምትሄጂው። ምክንያቱም ቋንቋ እነሱ አስተምረውሽ ነው። ብዙ challenge፣ ብዙ የማታውቂው ነገር አለ። ስለዚህ ያንን የማታውቂው ነገር ሁሉ እነሱ አስተምረው ነው የሚሆኑት። ስለዚህ 1000 ብር ነው። ቋንቋ ከቻልሽና አንዳንድ ነገር ዝቅተኛው ደሞዝ 1200 ነው ብያችኋለሁ። ምግብን ከጨመራችሁ ደግሞ 1500 ነው። ምግብ የምትችሉ፣ ምግብ እችላለሁ፣ የምግብ ሙያ አለኝ። عادي ምግብ ነው። عادي ምግብና فنان ደግሞ ይለያያል። فنان ምግብ ማለት ደግሞ ሁሉንም መቻል ማለት ነው። فنان ምግብ ሁሉንም መቻል፣ ኬኮችን ያካትታል። የፈለጉት የሚጠልቧችሁን ምግብ ሁሉ ሰርታችሁ ማቅረብ ነው فنان ምግብ። عادي ምግብ እችላለሁኝ፣ ደሞዜ 1500 ነው ብላችሁ ነው መነጋገር ያለባችሁ፣ ብላችሁ ነው ማውራት ያለባችሁ። ይሄንን መረከዝ አለባችሁ ማለት ነው። ይሄንን ሳታደርጉ በፍጹም በፍጹም ቤት እንዳትቀይሩ። ይሄንን ሳታደርጉ ደግሞ ይሄንን በደሞዛችሁ ጉዳይ ላይ ሳትነጋገሩ፣ እናንተ ቋንቋ ችላችሁ በዛው በ1000 ብር የሚቀይሩላችሁ ከሆነ እንዳታደርጉ። ምክንያቱም ኢትዮጵያ ገብታችሁ አንድ ቀን አታድሩ። ቋንቋ የሚችል ሰው አይቆይም። ቶሎ ነው የሚመጣለት፣ ቶሎ ነው የምትሄዱት በሌላ ሀገር ወደ ሌላ ሀገር። እንደዛ ካልሆነ ግን እውነቴን ነው የምላችሁ ሀገራችሁ ነው እንጂ የምትገቡት የትም አይደለም የምትሄዱት። እንደዚህ አድርጋችሁ መፈራረም ካለባችሁ ስትፈራረሙ እነዛ ሰዎች ባይስማሙልኝ ብላችሁ ቆም ብላችሁ ይቅርታ ለአንድ ዓመት ነው መፈራረም የምፈልገው፣ የምቀይሩበት ሀታ የምቀይሩበት ቤት ቢሆን ለአንድ ዓመት ይቻላል። ለአንድ ዓመት ኢቃማ ማደስ ይቻላል። ለ6 ወር ይቻላል። እኔ የምፈራረመው ለአንድ ዓመት ነው የምፈልገው። ለ6 ወር ደግሞ ለ6 ወር ነው፣ ሌላኛውን ቤት ቢሆን ማለት ነው። እና ይሄንን ለብዙ እህቶቼ አድርሱልኝ፣ እንዲደርስልኝም ደግሞ ምኞቴ ነው። በጣም ወዳችኋለሁ፣ አከብራችኋለሁኝ። ያልገባችሁ ያልተረዳችሁ ካለ ጥያቄ ጠይቁልኝ። ይሄ ጥያቄ በውስጥ በጣም ስለበዛብኝ ነው ለሁላችሁም ጠቅለል አድርጌ ልመልስላችሁ ብዬ ነው ማለት ነው። እና ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ በረካቱ። Bye bye። Like እና share subscribe ማድረጋችሁን እንዳትረሱ። ሉሉ ዩቱብ ምርጫችሁ ይሁን።